በጣም ተመቸኝ። እሺ በእውነት ትችላለህ። እና LA ሎስ አንጀለስ fam you gotta see it። እነ ሚኪ እነግራቸዋለሁ።
ሌላ ሀገር አለው።
በጣም ቆንጆ ነው። በተረፈ ሄሊኮፕተራችን ልንገዛ ነው አሉ። ወሬ አይደበቅም።
አይቀርም። ጌታ ከእግዚአብሔር ጋር ልንወርስም እንችላለን። ልማዳችን ነው።
አመን ይልሻል። አንድ ፓይለቱ ያለውን ጓቤና እዛ ሀገር ደግሞ
ቢዝነስ ነው ብታይ።
አይ ቁም ነገር እንዳንቺ አይነት መልክ ያላቸው ምናምን ጠየም ያሉ ይወዳሉ ወንዶቹ እና ጋር ናቸው።
የኛ
አንዱን ውሰጂና ለምን ፏፈሻ አትይም ግን?
አሁንም
ከሀበሻ ጋር አንጫጫሽ እመቤቴን ምድረ ዱቄታ ምን ያደርግልሻል?
አሁን ምንም።
ምንም አይጠቅምም። አጥም ኛኛኛኛ የሚል ነው። ምን ያደርጋል?
ትክክል።
I'm serious። ምክንያቱም ከዚህ በኋላ I think you should enjoy your life። ህይወትሽን ጽድት ብለሽ በሄሊኮፕተር በ private jet እየሄድሽ መኖር ስቺ አንድ ሼባ ጋማ ብለሽ ምን ጣጣል?
አይቀርም አይስወር።
በእውነት ነው።
ሼባ ምናምን ሳይሆን ይሁንዬ እኔ ትላንትና ደግሞ ቁጭ ብዬ ሳስብ ነበረ። ማለት pass አላደርግም እኔ ከሀበሻ ጋር፣ ይቅርታ አድርግልኝ።
ያ ቻፓ ያለው ሼባው ነው፣ ሌላ የለው። ወጣቱ እንዳለ ይጨብስበታል። ከየት ያመጣል?
ጠባይ ግን pass
ጭራሽ አበሻ ሆኖ ጀርመን ላይ jet፣ private jet፣ ሄሊኮፕተር ያለው ታስቢያለሽ? ከደቻሳም ካመለጠ ተመስገን ነው።
ዮኒ እሱ እኮ እውነት።
ሁለት ጀለሶች ነው ያለኝ። አንዱ ማይኮ ነው ባለ ሬስቶራንቱ፣ አንዱ ያለው ደግሞ ዞላ ነው። በቃ ከእነሱ ውጭ ወፍ የለም። የምታውቂው
ማይኮ እኮ ድሮ ነው እኮ የማውቀው ታውቃለህ።
ያ ያራዳ
የምትለው ማለት ነው መላኩ።
አዎ መሌ።
ድሮ ገና ስመጣ ነው የማውቀው።
ማይኮ ነው።
ድሮ ድሮ ፀጉር ቤት እያለሁ ማለት ነው።
አዎ አሁን ኢትዮጵያ ራሱ ሊከፍት ነው ፀጉር ቤት። እልል ያለ።
የጓደኛዬ ባል ነው።
በጣም ምርጥ ልጅ። ይህ በቃ አራድዬ
ልጁ እናት ማለት ነው።
አስጠራየሽ። የእኛ ጀለሶች ጸዳ ጸዳ ያሉ ናቸው። አንጸ
እና በዛ ሰዓት የመጣው በሙሉ እኮ በጣም ደህና ቦታ እኮ ነን ያለው። ይቅርታ አድርግልኝና በዛ ሰዓት የመጣ ነው በሙሉ አንድ ብዙ ችግር ያለበት የለም። ደህና ቦታ ነው ያለው። ችግር የሆነው ከኛ በኋላ የመጡት ናቸው። ትንሽ system ኡ ጥሩ እኮ ነው የሆነው።
እንዲህ licensed እብዶች ይዘሽ ትመጫለሽ። በመቤቴ እልል ያሉ እብዶች ይዘሽ ትመጫለሽ።
ፍርዬ ነይ ግቢ፣ ነይ ከዮኒ ጋር ላስታርቅሽ።
ከእኔ ጋር መች ተጣላን?
አልተጣላችሁም እንዴ?
መቼ?
ፍሬማን ጋር።
ቤት ተገናኝተን ነው የምንጣላው።
Okay።
ከፍሬ ከኔ ጋር ምን አገናኝቶን? ያው እኔ ጀርመን ያለ እብድ ይበዛል ታውቂያለሽ። እውነቴን ነው።
ሆነ ነው እብድ
መረጋገጥ ፋሽን ሆኗል። እኔ ጀርመን ላይ በጣም የደበረኝ ነገር
ሀገር እኮ በጣም ከባድ እኮ ነው፣ ግን ታውቃለህ በጣም hard እንደሆነ።
ያ ግን መረጋገጥ ፋሽን ሆነ ጀርመን፣ ገባሽ? የሰለጠነ ዓለም ስለሆነ አንዳንድ አይቶ እንዳላየ ማለፍ አሪፍ ነው እኮ። እነሱ ለምን አልገባቸው?
የሚያሳዝነኝ በልበል የሚለው ዮኒ በልበል።
ከማን ጋር ነበር የሄድሽው? ይጣራል
እኔ አሁን በጣም የታዘብኩትኝ አሁን እኔ ሳጠፋ አንተ ራስህ ትቆጣለህ፣ even ራሱ ትላለህ ወይ ወጥተህ ትረግጠኛለህ ምናምን።
Yeah, of course.
ጭራሽ በቃ ጎበዝ ምናምን የሚለው
አዎ አሁንማ ሰው ደብሮታል።
መደበሪያ እየፈለገ
ላስላስ ይመቸዋል።
እሺ አንበሳ ይስጡልን።
መደበሪያ ይፈልጋል። ገብቶሻል? ለዛ ነው። እና እኔ አሁን ጎል አልገባላቸውም ብዙ ጊዜ ጨዋታዬን ምናምን እጫወታለሁ። የእኔዎቹን አውቃቸዋለሁ ምን እንደሚፈልጉ ከኔ፣ እራሳቸው ከስር ይዘግቡኛል። ማኘ ነገር እንዴት ነው ምናምን ይሉኛል። አብዛኛው እኔ የማከብረው እኔ page ላይ I love you to death የእኔ ቤተሰቦች እመቤቴን የሚጽፉልኝ አብዛኛው ስርዓት ያለውን የሆነ ይህን ጉዳይ ሄድበት፣ ይህን ጉዳይ ይብራ፣ ተፋታ ምናምን ይሉኛል እና I love 'em for that። የእኔዎቹ በጣም አድርገው እኔ fan ኦቼን አከብራለሁ እና ይጽፉልኛል ከስር የሆን ይሄን ተወው፣ ይሄ ይብራ፣ ይሄ ሄድበት ምናምን ይላሉ እና የእነሱንም መጠበቅ አለብኝ። ምክንያቱም ስመጣ እነሱ ናቸው የሚያዩ።
የትክክል ተመልካችንማ ስሜቱን
ተመልካቼን ስለማከብራቸው most of time መተው ፈታ ምንል ከሆነ ፈታ እንላለን፣ ወይ ደግሞ የሆነ አጀንዳ ካለ እናወራለን።
የቤተሰብ ጉዳይ ሲሆን እኮ ችግር የለም።
ለዛ ነው የምወዳቸው።
እራሳቸው ናቸው እኮ ንፋስ የሚያስገቡት፣ ገባ? ራሳቸው።
እንደ አልጎሪትሙ ነዋ፣ እንደምታሳያቸው ነገር ነው።
ጂጂኮ ገብቶሻል? እንደምታሳያቸው ነገር ነው። አንቺ ብዙ ነገር ስላለች በፊት የምናውቀውን ጨዋታ ምናምን ይዘሽ ከቻ ሳበይ እነዛ ሊያወርዱሽ ነው። ጭራሽ ከነመፈጠራቸው ማንም አያውቃቸው። አንቺ ነይ ዝም ብለሽ የምትይው ከነሱ ጋር አንቺ ማን እኔ የት እናውቃቸዋለን? ንገሪኝ እስኪ። የት ሰው በባዶ ሜዳ ታፈምሻለሽ? እንደ ቻፓ ሳሰሪበት ያምሻል።
ኧረ ጭራሽ ምን እንዳሉ ታውቃለህ?
እንደ አራዳ ነበር።
እኛንን ያፈመስማት ሲሉ አሁን በቃ አሁን እንደለቀቀ ያስበቃ።
No፣ አንቺ በተናገርሽ ቁጥር ደስታ ናቸው እነሱ። View ዋቸውን ነው የሚያዩት፣ ቁጥሩን ነው የሚያዩት። ዝም ይንፈራፈሩ፣ ከዛ ይረሳል።
አሁንማ ወደ ዩቱብ ልመጣ ነው ከሰኞ ጀምሮ።
ረስተሸዋል እንጂ ጉቶን ምንድን ነው ያደረግነው ዩቲዩብ ላይ? በቃ እንደሱ አይነት system ለምን አትጠቀ? የማንም ኮልኮሌ ጋር ታወሪያለሽ። ማን ያውቃቸዋል?
ማንንም ሰው እንዳታስገባ አብዲ፣ ማንንም ሰው አልፈልግም። ይሄ የኔና
እውነቴን ነው። የማይታወቅን ሰው በራስሽ ጊዜ አምጥተሽ ዋስባልሽ ያደነቁሩናል። ጠዋት ማታ እየገቡ እንጂ አንቺ ናቸው እንጂ አናውቃቸውም እኛ።
ኧረ በስመ አብ እከክ።
ምንም ብትሆኚ ድምቀት ነሽ። ገብቶሻል። ስለዚህ
የኮንትራት እከክ በቃ።
Attention አትስጪ። በእውነት በ level
አሁን ለምሳሌ ሌላው ይኸውልህ ለመታወቅ፣ follow ለመሰብሰብ ምናምን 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 ነው። Already እኮ አንተ ጥሩ ነገር በመስራት ዩቱብ ላይ የነበርክ ሰው ነህ። ገብቶሃል? ዩቱብ ላይ already ይታወቃል። ሰው ወይኔ ባየሁት ነበር ስትባል የነበረው አሁን ደግሞ ባላየው እኮ ነው እየተባልክ ያለው። ገባ? የዛኔ ትዝ ይልህ እንደሆነ ማን ነው ተብሎ ፎቶ ሲወጣ ስታወጡ ትዝ ይላል። ማን ነው?
አዎ፣ አስታውሳለሁ።
ያ እኮ ራሱን የቻለ ክብር እኮ ነበር አይደል እንዴ?
አይ አሁንማ ነፍሴ bathroom ሆኖ tap tap ነው የሚያስብለው። እስቲ ይሁንለት። ግን አሁንም እያልኩሽ ያለው ጂጂ ዝም ብትይ ይረሳሉ። እመኚኝ።
ብታይ እኮ ምን አድርጌ ላውጣው? እንደ
ስሚኝ፣ እኔ ለሳምንት የራስሽን ጭውቴ ተጫወቺ፣ ከነመፈጠራቸው ይረሳሉ። ኧረ አንቺ መስለሽን ዲጄ ሪታን ላስላስ አድርጊያት።
አዎ፣ ምንች ልጅ።
አዎ ለካ አንቺና እሱ ስትላላሱ ነበርና ዲጄ ሪታ profile አድርጋ እየተጨዋወተ እሷ ወይ ዲጄ ሪታ ብዬ ላስላስ ገባውላት።
እሱ ራሱ በሱ እኮ እንትን ሊያሸማቀቀኝ እኔ በሱ እኔ ሊያሸማቀቅ እኔ ልሸማቀቅ።
አይ እሱማ አይሆንም እናቱ። ቤተሰብ ግን tap tap እያደረጋችሁላት።
ዮኒ፣ እኔ አሁን በሱ ፎቶ መሸማቀቅ እመስልሃለሁ?
አይ መሸማቀቅ አይደል አንቺ። ኧረ በመድኃኒዓለም ስንቱን ያለፈ ሰው በዚህ ነገር አይሆንም። ግን ለእነሱ ምንድን ነው the more you mention እነሱን the more famous they will be። ስለዚህ እሱን ደግሞ እያዩት ነው እኮ። ማድረግ ያለብሽ አንቺ በቃ ባትለካኩ ደስ ይለኛል።
ኧረ እኔ እኮ ወጥቼ ሙዚቃ አዳምጣለሁ፣ ምን እላለሁኝ፣ ጨፍሬ እገባለሁ። ከፈለግኩም ደግሞ ከባለቤቴ ጋር ወጥቼ ራሴን ነቅነቅ ብዬ ተነቃንቄ እመጣለሁኝ።
አይ ባለቤት ላልሽው አናምንም።
ለምን?
አናምንም። አንቺ አያስችልሽም። ይዘሽ ነው የምትመጪው። ዱቄታ አያስችልሽማ። የት ያስችልሻል? ልኑ ነው የምትይው ከገና ገና ገና አብረሽ ከተመቸሽ። ስለዚህ አንቺማ አትሽበትም።
ጠፈፍ ይበልኩ ብዬ። እግዚአብሔርን ጠብቅ።
አንድ ነገር ልንገራችሁ ሴቶች፣ በዚህ አጋጣሚ እውነቴን ነው የምለው፣ ለባሎቻችሁ እናት አትሁኑ ነው biggest problem።
Thank you.
ለፍቅረኞቻችሁ እናታቸው እናት ከመሰልሽ እናት መስለሽው ሊጠብስ ይሄዳል ሌላ ቦታ ሰው።
ይንቅሃል።
ሴት ልጅ በመጠኑ ነው። ለወንድ ልጅ የሚፈልገው ትልቁ ክብር ነው። እሱን ስጭው። እኛ አፍቃሪ ነን፣ ሴቶች አክባሪ። እኛ ክብር ነው የምንፈልገው። እውነቴን ነው የምልሽ፣ ፍቅር አንፈልግም። እኛ እናፍቅራችሁ፣ እናንተ ማክበርን ተማሩ። That's all. I don't need a woman to love me. I'll be honest with you. የምታከብረኝ ሴት ነው የምፈልገው። የምታፈቅረኝ አልፈልግም። I don't need it. እኔ ካፈቀርኳት ይበቃኛል። እሷ ግን እኔን ታክብረኝ። We good. ካከበረችኝ she knows what to do, she knows what to do። የምታከብረኝ ሴት ነው የምፈልገው። That being said ወንዶች የሚያፈቅርሽ መሆን አለበት። አየሽ፣ once he loves you የፈለገ ጸብ ቢኖር ማለት ነው አሳልፎ አይሰጥሽም። ሞቱን ይመርጣል። እኔ ሞቴን እመርጣለሁ። የሚስቴን ክፉ ያወራው ጊዜ እኔን ያጥፋኝ። የፈለገ በደለች የሚባል I will never do that። ስለዚህ አይደረግም። I don't care, a man gotta be a man.
We gotta tough up። ምን መሆን አለብን? ጠንከር ማለት አለብን። በቃ ሴቶች ሊከፋቸው ይችላል፣ ብዙ ነገር ሊሆን ይችላል። ዝም ብለህ ላሽ ትላለህ። አከተመ።
ቆይ ለአንተ ማለት
ቀጥታ ሴት ልጅ እኮ ምላሱ በበቅበቅ ትላለች እንጂ አሁን እውነቴን ለመናገር ሆዴ ዝም ቢል ኖሮ ሮጣ ነበር ይቅርታ የምጠይቀው። ጸጽቷት ሮጣ ገባ። በቃ ቀጥቅጬዋል፣ ሰድቤዋለሁ፣ አንድ መልስ አልሰጠኝም። Oh my God፣ ምን ሆኜ ነው? ምን ነክቶኝ ነው? ሰውስ ይታዘበኛል። ሴት ልጅ ትላለች፣ ወንድ አይልም። ሴት ልጅ ትላለች። ሰውስ ምን ይለኛል? ለምን እንደዚህ ያረኩኝ? ለብቻዋ ነው የምታወራው፣ ለብቻዋ ነው የምታለቅሰው።
ተሰድቤም እኮ ዮኒ፣ ተሰድቤም እኮ ይቅርታ እኮ አልኩ። ተሰድቤም okay ይቅርታ እኮ አልኩ።
እንዴ ነበርኩኝ እኔ አንበሳውላ ስታወርጅ አልነበር? ይቅርታ ታደርግልኛለህ ብለሽ በሰላም ወጥቶ ነበር። ግን things change። ከአንገት በላይ የሚያደርጉ አሉ፣ ጥቅመኞች አሉ። ጥቅመኞች ከጥቅም ጋር አንቺ ጋር በጥቅም ደረጃ እንደተገናኛችሁ ያ ማሳወቂያ ነው። ቃል በቃል ነው ያንን ያለው። He said it on public፣ ቃል በቃል። ስለዚህ እኔ ለቺኮች እመቤቴን ነው የምልሽ፣ አንቺ አክብሪው፣ እሱ የሚያፈቅርሽ ይሁን። That'll be done። ያ ካልሆነ ግን በጣም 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 ችግር ነው። ምክንያቱም እሱን አሁን ለምሳሌ ሚስቴ ስታከብረኝ አለባበሷ፣ ቤት ውስጥ የምታደርገው ነገር ምናምን ምናምን ይቀየራል። የምታከብረኝ ከሆነ። የምታፈቅረኝ what the hell no no፣ የራሴ መንገድ ልሄድ ነው የምትለው የምታከብረኝ። ምክንያቱም as a man territorial ነን ወንዶች፣ ሴቶቻችንን ሌላ ወንድ እንዲያይብን አንወድም። የወንድ ባህሪ ነው። We don't like that። ገባሽ? የወንድ ልጅ ባህሪ ነው። ሌላ ወንዶች የእሱ ሚስት ናት እንዲባል እንጂ የሚፈልገው there is no way oh single ናት፣ oh እንደዚህ ነው፣ የእሱ ሚስት ሆና እንዲህ ነው የምትለብሰው፣ እንዲህ ነው የምታደርገው፣ እንዲህ ነው የምትሆነው የሚባለውን ነገር ወንዶች አንወድም። That's why I call it ክብር፣ respect። ስለዚህ እኛ ደግሞ ፎንቃ ከያዘን ታውቂያለሽ።
እኔ ደግሞ ልንገርህ፣ አሁን ለምሳሌ እኔ አፍቃሪ አልነበርኩኝ፣ ልሆንም አልችልም።
ምክንያቱም
አላፈቅርም ነበር። ምክንያቱም እኔ መውደድ እንጂ ፍቅር ላይ አልነበርኩኝም።
Okay። አይ ይሄኛው ግን በደካማ ጎንሽ አግኝቶሽ ነበር።
ናይ።
አዎ he did እናት ለምን መሰለሽ as a man የምናየዋል። ይኸውልሽ
ለምሳሌ በምን በደካማ እንዴት?
እኔ ልነግርሽ ነዋ ለምን እንደሆነ ያየነው ነገር ባታፈቅሪ ምን ባትይው ቦታ ሰጠሽው ምንም ነገር አታወሪም ስለሱ done።
No፣ እኔ እኮ የሚዲያ ሰው እኮ ነኝ ዮኒ።
የሚዲያ ሰውን ብትሆኝ ቆይ ቆይ ቆይ፣ የሚዲያ ሰውን ብትሆኚ ነው የምልሽ።
ዝም እኮ ብያለሁኝ። ይሄ ነገር እንዳይወጣ።
አዎ we good, okay, see you later.
አልኩኝ እኮ። እናንተ እኮ የመጣችሁት እኮ ይኸውልህ August 29፣ አዳምጠኝ፣ August 29 እንደ September፣ November፣ October፣ December 4 ወር።
Honeymoon ላይ ነበርሽ። የዛኔማ ፎንቃ ይዝሻልና።
Nein፣ ተለያይተናል እኔ እና እሱ።
ኦ ሳትለያዩ በፊት ነው እኔ የማወራሽ።
ሳንለያይ በፊትማ okay ነው። እኔ ይኸውልህ አሁን
ነፍሴ እጁን እየጠባሽ ሩዋንዳ ስታረጊ ነበረ። አንቺ እኮ ትረጫለሽ።
ዮኒ እሱ ለ show ነው፣ እግዚአብሔር ለ show ነው።
እጁን ራሱ ወይኔ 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 አላሳይም።
እሺ ቆይ feeling አለኛ። እኔ አሁን ለምሳሌ ይሄ እኮ ከፍቅር ጋር የተገናኘ ነገር እኮ አይደለም። እወደዋለሁ መውደድ መውደድ እግዚአብሔር
ነው ፍቅር። ቆይ። ላዳምጥሽ አልችልም።
ምን ሆናል? እኔ ራሴን አላፈቅርም ዮኒ። እኔ ይኸውልህ ፍቅር መቼ መሰለህ የነበረብኝ? ይኸውልህ የዛሬ 15 ዓመት 299 10 ፍራንክፈርት በቀን ሁለቴ ሄጃለሁ። ሁለቴ። ለእኔ ያ ነው ፍቅር።
እሺ አሁን ደግሞ በቀን ፍራንክፈርት ሁለቴ ሄድሽ፣ እሱን ተይው። ማን ነው ያላፈቀረ ሰው ጥፍር ጭገር ምናምን ላሽቶ አጸድቶ የሚያጫውተው?
Okay፣ ያ ደግሞ ለእኔ ስራዬ ነው ዮኒዬ፣ ልንገርህ ስራዬ ነው። እኔ ጥፍር መቁረጥ ምናምን ለእናንተ ሊከብዳችሁ ይችላል። እኔ ስራዬ ነው። አንድ ሁለተኛ ነገር ምን ፈለግኩ መሰለህ? ምን ፈለግኩ?
ስራዬ ነው። ወንድ ልጅ ጥፍሩን አሰሪው መቼም ከመቁረጥ ውጭ የምን ስራዬ ነው የምትይው?
ጥፍር መቁረጥ።
አታጭበርብሪ እንጂ እኮ እኔ ከተማ ልጅ ነኝ። እኔ አክሊሉ አይደለሁም። ስነ ስርዓት።
ይሙትን እኔ አልምልም። ምን አሰብኩ መሰለህ? አሁን ስሜ ወጥተዋል። Okay ገልብጦብኛል።
ከዛ ላይ የሆነ ነገር በቃ ተደማመረብኝ። ከዛ ምን አልኩ መሰለህ? እንዲህ አልኩኝ፣ okay እዚህ ጋራ የምትወጂው ቁመት አለ፣ ራሴን እኮ ነው፣ የምትወጂው ቁመት አለ፣ እዚህ ጋራ የሆነ ነገር ትወጃለሽ። Okay ምን ታደርጊያለሽ? እዚህ ጋራ invest አድርጊበትና እንድትወጁ እንድታፈቅሪው አድርጊ። ምክንያቱም የለም ወንድ የለም እዚህ ሀገር ላይ። እና ምን አሰብኩኝ፣ እግዚአብሔር ደግሞ ምናልባት
አለመገጣጠም ይመስለኛል። ጂጂኮ ወንድ አለ፣ አለመገጣጠም ለምን መሰለሽ? ልንገርሻ፣
እንትን የለም በነገራችን ላይ።
ልዘግብሻ፣ ይኸውልሽ አብዛኛው የአራዳ ልጆች፣ ጨዋ ምልሽ በቃ የአራዳ ልጅ respect ያለው ምናምን ነገር በየቦታው ሲርመጠመጥ አታገኝም። Just like diamond፣ diamond በየቦታው አታገኝም።
አንደኛ ደግሞ ወደ ፍቅር ውስጥ እንዳልገባ ያደረጋችሁኝ እናንተ ናችሁ። ለምን በለኝ። እኔ እና እሱ ተዋውቀን 2 ሳምንት ሳይሞላው ፍሬ በዚህ በኩል ቷስ ታደርገኝ፣ ታሪኩ ሲወጣ ፎቶ ሲወጣ ወደኋላ ተመለስኩ። እመነኝ፣ እኔ በጣም ባህሬን አታውቁትም። እዚህ ጋር ስስቅ ምናምን ምናምን ስል ከዛ እንዳልኩ ሚስት አለው እንዴ? ልጆች አሉት እንዴ? ሌላ ሚስት አለው እንዴ? ስሰማ ወደኋላ ወደኋላ። ከዛ እንዳልኩ ቆይ ጂጂ አስቢበት፣ እዚህ ጋር አስቢበት፣ አስቢበት፣ አስቢበት አልኩኝና ሁሉን ነገር በአንድ block ነው ያደረኩት።
እንዴ 3 ወር ሙሉ ለጥልጠሽ አጫውተሽ ፍቅር የለኝም ታያለሽ።
እና መለጥለጥና ታዲያ ማፍቀር ይለያያል።
አበሻ ሴት እንደዛ አይነት አይደለም። ለምን መሰለሽ?
አንድ ነገር ልንገር፣ ልጆቼን አንድ ነገር ልንገር። መጀመሪያ ላይ ሞባይሌ በሙሉ የእሱ ፎቶ የኔ ፎቶ ምናምን screen ጋር ነበር። ልክ ከ screen ላይ ጥፍት፣ የመጀመሪያ ጥፍት። ስሙ በፊት ሆዴ ነበር የሚለው፣ ከዛ የራሱን ስም ቴሌፎኔ ላይ ዋትሳፕ ላይ።
እሱማ የጸብ ጊዜ ነው። የጸብ ጊዜ።
ናይ ናይ፣ ከአንድ ወር በኋላ ዮኒ ልጆችን ይሳይ ልክ ከአንድ ወር በኋላ ልክ እናንተ ስትሉ ከዛ
በምርጫ እናድርገው፣ ሰዎች ያየነውን እንፍረድ።
ዮኒ አዳምጠኝ፣
ቆይ አልሰማሽም።
ችግር እኮ አልነበረውም ማፍቀሩ። እኔ እኮ
ልንገርሽ ቺክ፣ ይኸውልሽ አንድ ነገር ልንገርሽ፣ የወንዶች ህገ መንግስት አለ bro code የሚባል። I will tell you this።
ነገር code የለም።
ሴት ልጅ የማትወደውን ወንድ አትንከባከብም፣ ባናቱ ይተከል።
ፈልጌ ነው። ይሄ ባህሪ ነው። አንተ ብትመጣ እንደዛ ነኝ። በዚህ እንኳን
አይደለም፣ አይደለም። ይኸው
ልጆቼን እኔ እንደዚህ ነኝ።
በአናቱ ስሚኛ፣ እኔን ደግሞ አዳመጥኩሽ።
ናቲ ያልኩኝ
ናቲ በይ ጅኒ ቆለጥ በይ ምን በይ አልሰማሽም።
እሺ ጓደኛዬ ባሌ።
ንገሪኝ። ጂጂኮ ስሚኝ፣ የማትወደውን ወንድ ሴት ልጅ በታሪክ አትንከባከብ።
ወደዋለሁ አልወደውም እኮ አላልኩም። እብድ ብዬ ነበር የወደድኩት። ፍቅር ግን የለም እኮ ነው። ፍቅር ግን አልነበረም አልነበረም። መውደድማ
ኧረ ትንሽ ብትቆይ ቂጥሽ ላይ tattoo ታደርጊ ነበር። ቂጥሽ ላይ አይደል እንደዚህ ብሎ የነበረው?
እንዴ ትክክል ነህ።
ቂጥሽ ስር ሲገባን ነበር። እንዲያውም ቂጥሽ ላይ tattoo
ሁኔታዎችን እኮ ብታይ እኮ ተጋብተናል እኮ እስራኤል
ሆዴ ነበር ቂጥሽ የሚለው። አሁን ብናየው ሆዴ የሚላለው።
አይ የለውም። ናይ ናይ።
አለው አለው። ሆ ተጀምራለች። ዴን የቀረው።
ልንነቀስ ነበር እኮ ሄደን እግዚአብሔርን tattoo ልናደርግ ነበር። Tattoo።
ነገርኩሽ እኮ ልትነቀሱ ነበረ።
ምን አሰብኩ መሰለ? እንዲህ አልኩኝ፣ የሆነ ነገር ስለ እሺ ይለኛል፣ የሆነ ነገር ስለ እሺ ይለኛል፣ የሆነ ነገር ስለ እሺ ሲለኝ ይህ ልጅ መቼ ነው በራሱ የሚወስነው ብዬ ደግሞ ከራሴ ጋር ማውራት ጀመርኩ። ታገባኛለህ ስለው አሁኑኑ ይለኛል። እንደዚህ ስለው አሁን ስለኝ ፈራሁት። በጣም ቸኮለብኝ። የሆነ ነገር እኔ ብቻ ነኝ የማዘው፣ እኔ ብቻ ነኝ፣ እኔ እንዲያርግ እንዲያርግ፣ ቁጭ ብል፣ ከቤት አትውጣ፣ እንዲያርግ፣ ሁሉ ነገር እሺ ነው የሚለው። ከዛ እዛ ጋራ no ጭንቅላቱ ጤነኛ አይደለም አልኩኝ። Check መደረግ አለበት አልኩኝ ራሴ። ከዛ የሚመጡ ወሬዎች ምናምን ነገር አሀ አንዴ እምቢ ማለት አለባት አንዳንዴ።
ቆይ ይሄ ነገር ከጸቡ በፊት የነበረ ነገር እኮ አልሰማንም እናቱ። እኔ አሁን ለምሳሌ ለምን መሰለች አንቺን ቅር ያለሽ No፣ እሱን
ላውራ እንዴ በዛ ሰዓት? አንድ ቀን እዚህ ጋር ወጥቼ break up አድርጌያለሁ ስላይደለ እንዴ መጥቶ ያነቀኝ። እኔ እንደ ቀልድ ማለት በቃ ተደራርገን ቻው ቻው እለዋለሁ። መጥቶ አነቀኝ። እንዴት break up እናደርጋለን? በቃ እኔ እንደዛ ነው የመሰለኝ። በቃ ቻው ቻው ነው የመሰለኝ።
እንግዲህ አስቸጋሪ ነው። ግን እምልሽ ምንድን ነው፣ እኔ እስከማውቀው በእውነት በእውነት ነው እምልሽ የሚወደድንና የማይወዱንን ሴቶች እናውቃለን። ለምን እንደምትመጣ፣ አፍቅራኝ እንደምትመጣና ለሽጉራ እንደምትመጣ ምነው።
እኔ አልሄድኩኝም ዮኒ፣ እኔ አልሄድኩም። ፍሬን ጠይቃት አስገባና እግዚአብሔር እኔ አልሄድኩም። ዘሎ ነው ታክሲ ውስጥ የገባው።
ዘሎ የሚግባ በጣራ የሚግባ በቤት ገብቶ እኮ በታኮ ጫማ ስትጫወቱ ነበር።
የእሱ ጊዜ አይደለማ። እሱ ደግሞ የእሱ ጊዜ አይደለም። የዛን ዕለትማ ጠጥቻለሁ።
አንቺ ሰካራ። እሺ፣ አሁን ልልሽ የምፈልገው እኔ ስሚኝ፣ መዝናናት በ plane መሄድ ምናምን አይደል የምትፈልጊው? የጀርመን ሼባ አምጪ፣ ህይወትሽን ትኖሪያለሽ ፈታ ብለሽ።
እኔ ደግሞ ይኸውልህ ተጨናንቆ መኖር ከአንድ ሰው ጋር መኖር ደግሞ ነገ ብጠለው።
No, ሰውየው እኮ እንቅልፍ ነው በብዛት የሚተኛው። የት ያገኝሻል?
ኧረ አይተኛም ነፍሴ።
አንቺ shopping ነሽ፣ እሱ ይተኛል። አንቺ shopping ነሽ፣ እሱ ይተኛል።
አስታውቃለሁ በውስጥ በኩል።
አዎ፣ ይህ በእውነት እውነቴን ነው። ለምን መሰለሽ